ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን በእግዚአብሔር ጸጋና ምሕረት ከእኛ ጋራ በያላችሁበት በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል እየተካፈላችሁ እግዚአብሔርን የምታከብሩ ጸጋና ሰላም በክርስቶስ ይብዛላችሁ እያልኩ እንደ ጌታ ምሕረት ከትናንትና የቀጠለውን የወንጌል ክፍል በማንበብ የዛሬውን መልእክት እንሰማለን። አባታችንና አምላካችን ባስለመደን ጸጋ ባስለመደን ምሕረት በፊቱ እንድንሰማው የሚሻውን ዛሬም እንደሚያሰማን በማመን ከማቴዎስ ምዕራፍ 7 ከቁጥር 13 ጀምሮ እስከ ቁጥር 29 ያለውን በማንበብ ቃሉን እንሰማለን። የክብር አባት የመጽናናት ሁሉ ባለቤት አምላካችን ልዑል እግዚአብሔር የቃሉን ደጆች በመክፈት እንዲያስተምረን የእርሱ በጎ መልካም ፈቃድ ይሁን። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜ እኔም ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎቻቸው ሳይሆን እንደ ባለሥልጣን ያስተምራቸው ነበርና። ክብርና ምስጋና ለልዑል አምላካችን ለእግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። እግዚአብሔር አምላካችን የምንገዛለት ልዑል፣ የሁሉ ገዢ፣ የሁሉ በላይ የሆነ እንደመሆኑ መጠን እንዲሁ ይሄ የሁሉ የበላይ የሆነው ገዢ ቅዱስ አምላካችን እግዚአብሔር አባታችንም ነው። በመከራ ወልዶናል። በጌታ በኢየሱስ ክርስቶስ ወደዚህ ዓለም መምጣት የእርሱ አድርጎናል። ይሄ ጌታ ፈጣሪ፣ ጌታ አምላክ ብቻም ሳይሆን ለእኛ አባታችንም ጭምር ነው። ስለዚህ በተለይም በዚህ የተራራው ስብከት በመባል በሚታወቀው ከማቴዎስ ምዕራፍ 5 ጀምሮ እስከ ምዕራፍ 7 ተጽፎ በምናገኘው የወንጌል ክፍል ውስጥ ጌታ ኢየሱስ ክርስቶስ አምላካችሁ አምላካችሁ የሚለውን ቃል ሲጠቀም አናየውም። ደቀ መዛሙርቱን ነው እያስተማረ ያለው። በእነዚህ የመጽሐፍ ምዕራፎች በግልጽ የተቀመጠው መልእክት ጌታ እግዚአብሔር ወደ መንግስቱ በጠራቸው የመንግስት ልጆች በሆኑ የእግዚአብሔር መንግስት አካል በሆኑ እግዚአብሔርን አምላክ ብቻ ብለው ሳይሆን አባት ብለው መጥራት በሚችሉ በእግዚአብሔር ልጆች ሕይወት ምን ምን አይነት የሕይወት መመሪያ የመንግስት ልጆች የመሆን ገጽታን በግልጽ የሚያሳይ የሕይወት መልክ ሊኖር እንደሚገባ ጌታ ኢየሱስ ክርስቶስ የመንግስቱን ልጆች ባህሪ ያመለከተባቸው ያስተማረባቸው ምዕራፎች ናቸው። ጌታችን ኢየሱስ ክርስቶስ ከሰማያት በመውረድ ከቅድስት ድንግል ማርያም ስጋና ነፍስን በመንሳት በፍጹም ተዋህዶ በመወለድ እኛን ያዳነ ብቻም ሳይሆን ያስተማረ የመንግስት ልጆችን ጤናማ የሕይወት መልክ በግልጽ ያሳየ ከሰማይ የመጣ መምህር መሆኑንም ጭምር አሁን ያለንበት ሃይማኖት ሐዋርያ መሆኑንም ጭምር ተመልክተናል። እንግዲህ ይሄ ጌታ ባስተማረው ትምህርት ከምዕራፍ 5 በተለየ ሁኔታ ማለቴ ነው እስከ ምዕራፍ 7 ተጽፎ በምናየው አንቀጸ ብፁዓን በመባል በሚታወቀው የመጽሐፍ ክፍል ወይም ደግሞ የተራራው ስብከት ተብሎ በተለየ ሁኔታ አንዳንድ ሙሉ ወንጌል ወይም ደግሞ ሙሉ እንደሆነ እንደ ወንጌላት ክፍል የሚቆጠረው ይህ በሶስት ምዕራፍ የተገለጠው ትምህርት ራሱን ችሎ አንኳር የሆኑ የመንግስቱ መመሪያዎች ጌታ በአዋጅ ለእግዚአብሔር መንግስት ልጆች የተናገረበት፣ ያስታወቀበት፣ ያስገነዘበበት፣ ያስጠነቀቀበት ትምህርት ነው። ወደ 7 አበይት የሆኑ ነጥቦችን በእነዚህ 3 ምዕራፎች ውስጥ ተመልክተናል። እነርሱን በዚህ ጥናት መጨረሻ ላይ እንደገና እንከልሳቸዋለን። ከመደምደማችን በፊት በዚህ በምዕራፍ 7 ከቁጥር 13 ጀምሮ እስከ 29 ባለው ክፍል የተራራው ስብከት መቋጫ ልንለው እንችላለን። የዚህም ምዕራፍ የመጨረሻ የትምህርት ክፍል ብለን ልናየው እንችላለን። ከቁጥር 13 ጀምሮ እስከ ቁጥር 29 ያለው መልእክት ከቁጥር 13 እስከ 29 የተለየ መልእክት ብቻም ሳይሆን እስካሁን ጌታ ኢየሱስ ክርስቶስ ያስተማራቸው ትምህርቶች አጽንኦት የተሰጠበት ሰው በተለየ ጥንቃቄ በተለየ ማስተዋል ሊመለከተው እንደሚገባ ይህንን እውነት ሰምቶ የማያደርገው ቤቱን በአሸዋ ላይ የሰራ ሰነፍ ሰውን እንደሚመስል በማስገንዘብ ነፋስም ቢነፍስ ጎርፍም ቢጎርፍ ልዩ ልዩ አይነት የሕይወት ውዥንብር ቢነሳ ያለመውደቅ እድል ያለው ቤቱን በአለት ላይ የሰራ ማንነት እንደሆነ ያስገነዘበበት እንግዲህ ከስንፍና ከእንዝህላልነት የጌታን የመስቀል ላይ ስራ ከንቱ በሚያደርግ የዘፈቀደ ሕይወት ከመመላለስ ጠንቀቅ ብለን እንደ እግዚአብሔር ፈቃድ ለሕይወትና ደግሞም ለክብር ጠርቶናልና ጌታ አብረን መንግስትም ካህናትም እንድንሆን የተጠራን እንደመሆናችን መጠን ለዚህ በሚመጥን ሕይወት ጌታ ኢየሱስ ክርስቶስ ሲገለጥ አብረነው የምንገለጥበት፣ አብረነው የምንነግስበት፣ አብረነው የምንከብርበት ተስፋ ያለን እኛ ዛሬ እሱ የያዘውን ስፍራ በምድር ላይ ይዘን እንደ መንግስት ልጆች ሰማይን በሁሉ ፊት መግለጥ በሚችል ማንነት እንድንመላለስ ያስገነዘበበት ነው። እንግዲህ በዚህ ትምህርት እንደምንመለከተው ጌታም አጽንኦት በመስጠት እንደተናገረው ይሄ መንገድ ጠበብ ያለ ነው። ጠበብ ያለበት ምክንያት ያው ብዙ ሰው ከስጋ ድካምም ከጠላት ተንኮልም የተነሳ የማይመርጠው እንደሆነ የማያስተውለው እንደሆነ፣ የሚታየው የሚታይ ስለሆነ ከሚታየው ነገር ትርፍና ኪሳራ ጋር ተያይዞ ብዙ ሰው ነቅቶ ሊንቀሳቀስ ይችላል። መንፈሳዊውን ለማየት ግን እምነት ይጠይቃል። ውስጣዊ የሆነ ማስተዋል ይጠይቃል። ብዙ ሰው እነዚህ ዓይኖች በሚያዩት፣ እነዚህ ጆሮዎች በሚሰሙት፣ የስሜት ህዋሶቻችን እንደው ሊረዱት በሚችሉት ነገር ዙሪያ እንጂ ከዛ ባለፈ በመንፈሳዊውና በሰማያዊው ጉዳይ ላይ የመንፈስ ቅዱስ አብርሆት ካላገዛቸው፣ የእግዚአብሔር ቃል መርህ ካልሆናቸው በቀር ብዙ ሰዎች ይህንን ሊረዱ አይችሉም። ከዚህ የተነሳ እንደው ሕግ የመጠበቅ ግዴታ እንዳለባቸው እንደ ብሉይ ኪዳን ምዕመናን ወይም ደግሞ የእግዚአብሔር ሕዝብ እንደተባሉ በኪዳን በብሉዩ ኪዳን ሲናይ ተራራ ስር በተገባው ኪዳን የእግዚአብሔር ነን፣ እግዚአብሔር አምላካችን ነው፣ እኛም ሕዝቡ ነን ብለው እንደሚመላለሱ እስራኤል ዘሥጋ ሳይሆን ተስፋው ከመክበሩ ጋር ተያይዞ እጅግ የከበረ ኪዳን ስላለን በሐዲሱ ኪዳን ለዚህ የከበረ ኪዳን በሚመጥን ሕይወት በሚበልጥም ጽድቅ ስለመኖር ጌታ አጽንዖት ሰጥቶ ማስተማሩን ነው የምንገነዘበው። አሁንም በደንብ እናስተውል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምዕራፍ 5 ማቴዎስ ምዕራፍ 5 ቁጥር 20 ላይ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግሥት አትገቡም በማለት ተናግሮ እንደነበረ ማስተዋል ይኖርብናል። እንግዲህ የነሱ ጽድቅ ምን ነበር? የራሳቸው ጽድቅ ምን ነበር? ብዙ ጊዜ እንዳነሳ ነው በሮሜ ምዕራፍ 10 የመጀመሪያው አንቀጽም ላይ እንደተጻፈው የራሳቸው ጽድቅ ተብሎ የሚጠራው ጽድቅ ብሉዩ ኪዳን በሚያዘው መሰረት እነሱም በእግዚአብሔር ፊት እናደርገዋለን ብለው ባሰቡት ኪዳን መሰረት ለመኖር የሚያደርጉት፣ ሕግን ለመፈጸም የሚያደርጉት፣ በዛ ኪዳን ውስጥ በታዘዘው መሰረት ለመኖር የሚያደርጉትን ጥረት የሚያሳይ ነው። ይሄ ደግሞ ሕግን መጠበቅ እንደ ሕጉ የሆኑ ስርዓቶችን ማከናወንን ስለሚጠይቅ በብሉዩ ኪዳን የኪዳን ስርዓት ውስጥ የኖሩ ሰዎች ይፈጽሙትም አይፈጽሙትም፣ ያድርጉትም አያድርጉትም ያንን ለማድረግ ይታገሉበት የነበረው ሁኔታ አለ፣ የነበረው መሰጠት አለ። ለዛ የሃይማኖት ስርዓት ያሉበት ሁኔታ አለ። አብዛኛው ነገር በተግባር የሚገለጥ፣ በስራ የሚገለጥ፣ የሚያደርገው በሕይወት ይኖራል ተብሎ ስለተጻፈ እንደው ላለመጥፋት ሰዎች የሚታገሉበት፣ ሕሊናቸው ባያምንበትም ላለመቀጣት ሰዎች የሚያደርጉትን የሚሆኑትን የሚያስታውስ ነው የብሉዩ ኪዳን የሰው ጽድቅ። በዛ ሕግና እንደ ሕጉ በሆነው ስርዓት ፍጽምና ስላልተገኘ ከሕግ በኋላ የመጣው የመሐላው ቃል ደግሞ የሾመው ሊቀ ካህንና ሐዲሱ ኪዳን ወደ ሰው ልጆች ያመጣው የመንፈስ ሕግ አለ። እንደውም የመጀመሪያውን በተመለከተ ያው ከሙሴ ጋር ተያይዞ የተሰጠ ኪዳን እንደመሆኑ መጠን ቅዱስ ዮሐንስ በወንጌሉ ምዕራፍ 1 ቁጥር 17 ላይ ሕግ በሙሴ ጸጋና እውነት ግን በክርስቶስ ሆነ እንዳለ ጸጋ የእግዚአብሔር ስጦታ እውነትም የሚያድን ጸጋ በክርስቶስ ነው የሆነው። በዛኛው ኪዳን ሕግ ነው የተሰጠው። ይሄንን ይሄንን አድርጉ፣ ይሄንን ሳታደርጉ ስትቀሩ ደግሞ ይሄንን አድርጉ፣ በዚህ በዚህ ንጹ፣ በዚህ በዚህ ራሳችሁን በእግዚአብሔር ፊት ቀድሱ፣ ይሄን ያደረገ ውጤቱ ይሄ ነው የሚል መመሪያ ነው የተሰጣቸው። ያንን ለማድረግ ይታገሉ ነበር። የሚያሳዝነው ጥላ በሆነው ስርዓት ውስጥ ያንን ለማድረግ መሞከራቸው ግዴታ ነው። ሕጉም ጊዜውም ሁኔታውም የሚፈቅደው ነው። ግን ከሕግ በኋላ እግዚአብሔር በመሐላ እንደ መልከ ጼዴቅ ብሎ ልጁን ከሾመ፣ ኢየሱስ ክርስቶስ ከመጣ፣ መድኃኒት የሆነው ከመጣ፣ የሰውን ሁሉ በደል ተሸክሞ ቀራንዮ መስቀል ላይ ከተቸነከረ፣ ሂሳባችንን ካወራረደ፣ ምሕረት ይቅርታ ካደረገልን በኋላ በዛው ባላዳነው ኪዳን ለመቀጠል መወሰናቸው አደገኛ ነበር። ለዚህ ነው ሐዋርያው በስጋ ወገኖቹ የሆኑትን ዘመዶቹ የሆኑትን አይሁድን ሲያስብ የሚሰማውን የልብ ስብራት በገለጠበት በሮሜ 10 የመጀመሪያው አንቀጽ ላይ እስከ ቁጥር 4 የልቤ በጎ ፈቃድ ስለ እስራኤልም ልመናዬ እንዲድኑ ነው፣ በእውቀት አይቅኑ እንጂ ለእግዚአብሔርማ እንደሚቀኑ እኔ ራሴ እመሰክርላቸዋለሁ ካለ በኋላ የእግዚአብሔርን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲወዱ ተላልፈው ወደቁ፣ ለእግዚአብሔር ሕግ አልተገዙም።
የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። እንግዲህ የሚያምኑ እንዲጸድቁ ክርስቶስ የሕጉ ፍጻሜ ነው። ሕጉን ፍጹም አድርጎ የፈጸመ እሱ ብቻ ነው። እሱ ሕግን በመፈጸምና ያለ ኃጢአቱ በመሞት ለምናምን ለኛ የሕግ ፍጻሜ ሕይወት ሆኖልን ተገልጧል። እርሱን ሮሜ ምዕራፍ 3 ላይ የእግዚአብሔር ጽድቅ ብሎ ይጠራዋል። ለሰው የተቆጠረ የእግዚአብሔር ጽድቅ። እንግዲህ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ የሚለው እውነት ይህንን ጽድቅ የእግዚአብሔር የሆነውን ጽድቅ ኢየሱስ ክርስቶስን ከመቀበል ከማመን ጋር የተገናኘና ከዚህ ጋር ተያይዞ በእውነትና በመንፈስ እግዚአብሔርን ከማምለክ ጋር ዝም ብሎ ሕጉ ስለሚል እንደው እንደምንም ተጋግጦ ሕግ ለመጠበቅ የሚደረግ ትግል፣ ስርዓቱን ለማከናወን የሚደረግ ትግል፣ ስርዓቱን እንዳከናወኑ ደግሞ በሰው ፊት እንዲመዘገብላቸው የሚያደርጉት ትግል እዛ ማቴዎስ ምዕራፍ 23 ላይ እንደተመዘገበው የወጭቱን ውጪውን የሚያጠሩ ውስጡን የማያጸዱ ሰዎች ሳያውቁት የሚሄዱበት መቃብርን የመሰለ ሕይወት ያላቸው በኖራ የተለሰነ ግድግዳ የሚመስል ውስጡ በድን ወይም ሬሳ ወይም አጽም ያለበት መቃብር የሚመስል ሕይወታቸውን በነቀፈበት ክፍል እንደተናገረው ያው ሁሉ ነገር ግዴታ ስለሆነ ሰው ያለ አቅሙ ሊያደርገው የሚታገለው ነገር ስለሆነ በሰው ፊት ደግሞ ሕግን ጠብቆ ለመኖር የሚያስችል ማንነት ያለው መስሎ ለመታየት በካባቸው በፈረጅያቸው የሚኩነሰነሱ የከበሬታ ስፍራን በአደባባይ የሚፈልጉ በየገበያ ስፍራው አቦ አቦ መባል የሚፈልጉ ምድራዊውን ክብር የሚናፍቁ ከሰማይ ጋር ምንም ግንኙነት የሌላቸው በሌላ ቋንቋ ትንኝ የምታህለውን ነገር የሚያጠሩ እንትፍ እንትፍ የሚሉ ግመል የሚያህል ነገር የሚውጡ ከሕግ ዋና ዋናውን ነገር የሚጥሱ ከሕጉ ያን ያህል ያልሆኑ ነገሮችን የሚያደርጉ ከከሙን ከአዝሙድ ከልዩ ልዩ አይነት ቅመማ ቅመም እንኳ አስራት በኩራት የሚያወጡ ነገር ግን ዋናውን ፍርድን የሚጥሱ ዳኝነትን የሚያጓድሉ እጅግ በረከሰ ሕይወት እየኖሩ ስርዓት በሆነው ነገር ጥንቅቅ ያሉ ሰዎች የፈሪሳዊነት የሕይወት መልክ ነው ያላቸው። ጽድቃችሁ ከዚህ ካልበለጠ አይሆንም ነው ያለው ጌታ ኢየሱስ ክርስቶስ። ዋናውን እየጣሱ ትልቁን ነገር እየረገጡ ግን የሃይማኖት ስርዓት በሚሆኑ ውጫዊ በሆኑ ነገሮች እየተኩነሰነሱ መኖር ሁሉን ወደ ብርሃን በሚያመጣው በጌታ ፊት ውርደት ነው። ስለዚህ ያ እንዳይሆን አንድ ቀን ሁሉን ወደ ብርሃን ስለሚያመጣ ጌታ ሁላችንም በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባል እንዳለ ሁለተኛ ቆሮንቶስ 5:10 ላይ በዳኑ የጌታ በሆነው መካከል አባት በልጆቹ መሃል በጎ የሆነውን ጎሽ የሚልበት የሚሸልምበት ደግሞ ደካማውንም አንተ ሰነፍ የሚልበት ቀን ስላለ እያንዳንዱ ከመዳን ቀጥሎ በኖረው ኑሮ በእግዚአብሔር ፊት የሚቀበለው የጽድቅ የክብር አክሊል ስላለ ከዚያ ጋር ለተያያዘው ነገር ስለ መጋደልና ወገብን ታጥቆ እንደ መንግስት ልጆች በላይ ያለውን በሚያሳይ የህይወት መልክ ስለመኖር ቅዱሳት መጻሕፍት ያስተምራል። እንግዲህ ይህንን ውበት የሚያደበዝዝ ይህንን መልክ የሚያጠፋ በእግዚአብሔር ፊት የሚያሳንስ እግዚአብሔር ካየልን ነገር የሚያወጣ ነገር በሕይወታችን እንዳይሆን ጌታ ኢየሱስ ክርስቶስ ጠባብ ስለሆነው መንገድ ደግሞ ብዙዎች ስለማይመርጡት ደጅ እና ሰፊ ስለሆነው መንገድ ደግሞ ብዙዎችም ስለሚሄዱበት ሰፊ ብዙዎች ተንቦርቅቀው ተመቻምቸው ተመችቷቸው ስለሚሆኑት አይነት ሕይወት መናገሩን እናስተውላለን። መቼም በጠበበው ደጅ ግቡ ሲል ወደ ሕይወት የሚወስደው ደጅ ጠባብ መንገዱም እንደዚሁ ነው ሲል ብዙዎችም ምርጫ አያደርጉትም፣ ብዙዎችም አይሄዱበትም ብሎ ሲናገር በዚሁ አንጻር ደግሞ በጣም የተንቦረቀቀ ለብዙዎች ምቾት የሚሆን ለስጋ የሚመች ዓለማዊውን ስጋዊውን ሰው የማይኮንን ወይም የማይገፋ ወይም ደግሞ የማይወቅስ ብዙዎች መርጠው የሚሄዱበት መንገድ መኖሩን እየተናገረ ነው። እንግዲህ ሌላውን እንኳ ለጊዜው አስቀምጠን ከምዕራፍ 5 ቁጥር 1 ጀምሮ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ብናስታውስ ማን ነው የሚመርጠው?
ሰው ስለ የዋህነት እየጸለየ ልቤን ገር አድርግልኝ ከማለት ይልቅ ስለ ማስተራረቅ እየጸለየ ብዙዎች ሰላም እንዲኖራቸው ልደመጥ፣ እግዚአብሔር ሆይ ሞገስ ይኑረኝ፣ እኔ አስታራቂ ልሁን፣ እኔ በተጣሉ ሰዎች መካከል ጨው ልሁን፣ እኔ ባንተው ጸጋ ብርሃን ልሁን፣ መቅረዝ ልሁን፣ አንተ የምትበራበት መቅረዝ፣ የምትታይበት መቅረዝ ከማለት ይልቅ ስለ ጽድቅ በመራብ ከእውነት ጋር ወግኖ በማዘን በስሙ የሚመጣ ነቀፌታ በመቀበል ለሚሳደቡ ስድብን ለጥላቻ ጥላቻን ባለመመለስ ጌታን ደስ በሚያሰኝ ሁኔታ እንደውም በስሙ የሚመጣ ነቀፌታ በተመለከተ ደስ ይበላችሁ በደስታም ዝለሉ እንደሚል እንዲህ በስሙ የሚመጣው ነቀፌታ በተመለከተ ክብር ላንተ፣ ምስጋና ላንተ እግዚአብሔር ሆይ እኔም ወግ ደረሰኝ፣ ካንተ ጋር ተቆጠርኩ፣ ያንተ የሆኑ ቅዱሳን እውነተኛ ሰማዕታት ባለፉበት የሕይወት መንገድና ፍለጋ እንዳልፍ ረዳኸኝ እያል ስለመቦረቅ ልባችን ይሄንን እምቢ ካለ ፈቃዳችን ይሄንን ለመቀበል የማይችል ከሆነ እግዚአብሔር ራሳችንን የምንገዛበት የምንገራበትን ጸጋ እያበዛ በሕይወታችን ጌታን ስለማክበር ከመጸለይም ከመትጋትም ወገብ ከመታጠቅም መብራት ከማብራትም ዘይት ከመያዝም ይልቅ ብዙዎቻችን ፈቃዳችንን እያደረግን ደግሞ ክብርና መንግስቱንም የምናፍቅ ነን። ይሄን መንገድ ማን ይመርጠዋል? እየተጠሉ መውደድን፣ እየተነቀፉ መባረክን፣ መብትና ክብርን፣ የተለያዩ ጥቅማ ጥቅሞችን እየተነጠቁ በደስታ መዝለልን፣ እግዚአብሔርን ደስ በሚያሰኝ ሁኔታ መቦረቅን ማን ምርጫ ያደርገዋል? የጠበበ ደጅ ብሎ ሲናገር ሲጀመር ስለ ደህንነት ከሆነ የምናስበው መዳንን በተመለከተ ምንም የማያወላዳ ቁልጭ ብሎ የተቀመጠ እውነት አለ። በእርሱ የሚያምን ነው የዘላለም ሕይወት ያለው። ይሄ ለማናችንም የማይገባ ነገር አይደለም። በተለይ ይሄ መልእክት ለዳኑ እግዚአብሔርን አባታችን ብለው የመጥራት መብት ብቻም ሳይሆን ስልጣን ላላቸው የተነገረ እንደመሆኑ መጠን ይሄ ዝም ብሎ ለሚኖረው አይደለም። ዝም ብሎ ለሚኖረው፣ በጨለማ ለሚኖረው ይሄ ዝርዝር ትምህርት አይደለም የሚያስፈልገው። ዓለም የሚወቀሰው በእነዚህ ጉዳዮች የዋህ አይደለህም፣ ታጣላለህ፣ አንተ ሐሜተኛ ነህ፣ አንተ ዘማ ነህ፣ አንተ ሰራቂ ነህ፣ አንተ ውሸታም ነህ፣ አንተ ክፉ ነህ፣ ዘረኛ ነህ፣ አንተ ነፍሰ ገዳይ ነህ በሚል ዝርዝር ነገር ዓለም አይጠየቅም። ጌታ በዮሐንስ ምዕራፍ 15 መንፈስ ቅዱስ ከመጣ በኋላ ምን እንደሚያደርግ በተናገረበት ክፍል እርሱ በመጣ ጊዜ ዓለምን ይወቅሳል ብሎ ያነሳው ነገር አለ። ዓለም የሚወቀሰው በምን እንደሆነም ያብራራል። ዓለምን ይወቅሳል ካለ በኋላ እርሱም በእኔ ስለማያምኑ ነው ይላል። ዓለም የሚወቀሰው በኢየሱስ ክርስቶስ ባለማመኑ ነው። በክርስቶስ የማያምን ኢየሱስ ክርስቶስ የዘላለም ሕይወት ያልሆነለት አስታራቂ ነው አይደለም፣ ደግ ነው አይደለም፣ ዘማ ነው አይደለም፣ ሌባ ነው አይደለም፣ ጥሩ ሰው ነው አይደለም የሚል ሌላ መለኪያ ለደህንነት አይወጣለትም። ሰው ሁሉ ሕይወት መንገድና እውነት በሆነው በክርስቶስ ነው የእግዚአብሔር የሚሆነው። በዮሐንስ ምዕራፍ 14 ላይ የመጀመሪያው አንቀጽ ላይ ጌታ ኢየሱስ ክርስቶስ ሕይወትም መንገድም እውነትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ነው ያለው። ሰው ያለ ክርስቶስ ወደ እግዚአብሔር ስለማይመጣ በዓለም ላለው ዝም ብሎ ለሚኖረው ኢየሱስ የእግዚአብሔር ልጅ በሥጋ የተገለጠ የሰው ልጅ ሆኖ የተገለጠ መድኃኒት ስለ ኃጢአታችን የተሰቀለ እግዚአብሔር ለሰው ሁሉ የላከው እውነተኛ ፈውስ መሆኑን ለማያምን በፍጹም ሌላ ዝርዝር ነገር አያስፈልገውም። ሕይወት፣ መንገድ፣ እውነት ኢየሱስ ክርስቶስ ነው። የጌታን ስም እንዲጠራ ሞትን ድል አድርጎ መነሳቱን እንዲያምን ነው የሚጋበዘው። ስለዚህ ዓለምን ይወቅሳል መንፈስ ቅዱስ ካለ በኋላ ዓለም የሚወቀሰው ኢየሱስ ክርስቶስን ባለመቀበሉ ወይም ባለማመኑ ወይም በመቃወሙ ወይም ኢየሱስ ክርስቶስን ከሚቃወመው ክፉ ኃይል ጋር በመሰለፉ ነው። ይህንን እውነት አሜን ብሎ ተቀብሎ ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለውን እውነት አሜን ብሎ ተቀብሎ ነገር ግን እግዚአብሔር ዳግመኛ እሱን እንደመውለዱ ከማይጠፋው ዘር እንደመወለዱ የሕያውነት ዘር በውስጡ እንደመኖሩ ከጨለማ ወደ አስደናቂው ብርሃን እንደመሻገሩ በሰማይ የሕይወት ልክ በሰማይ የሕይወት ከፍታ በሰማይ የሕይወት መልክ እንዳለመኖሩ የሚመከር የሚወቀስ የሚገሰጽና ይህንን ያንን ልታደርግ ላታደርግ ይገባሃል የሚባለው የመንግስት ልጅ ነው። ለምሳሌ የኢትዮጵያ መንግስት ህገ መንግስት የአስተዳደር መዋቅርና ህግ የሚመለከተው ለኢትዮጵያ ነው። ኢትዮጵያ በመንግስቷ በኩል ወይም ደግሞ የኢትዮጵያ መንግስት ህግ የማውጣት መብት ባለው በኩል ያጸደቀውንና አገሪቱ የምትስተዳደርበትን ህገ መንግስት የኬንያ መንግስት ወይም የኤርትራ ወይም የሶማሊያ ወይም የሱዳን ወይም ደግሞ የአውሮፓ የሆነ ሀገር መንግስት መቀበል አለመቀበል እሱ የራሱ ጉዳይ ነው። ምንም ከዚህ ጋር አይገናኝም። ምክንያቱም ይሄ ህገ መንግስት ይህንን አገር እና ህዝቧን ማዕከል አድርጎ የወጣ የኢትዮጵያ ህዝብ ያስተዳደር ወይም ደግሞ በአጠቃላይ የመንግስትና የህዝብ ያስተዳደር ህግና ስርዓት ነው። ልክ እንደዚሁ ሁሉ የእግዚአብሔር መንግስት ልጆች በአጠቃላይ ለሁሉ በሚያደርገው መግቦት ለእንስሳው፣ ለአራዊቱ፣ ለአእዋፋቱ፣ ለአሶች፣ ሕይወት ላላቸው ፍጥረታት እኛ እንዴት ይረዳሉ? እንዴት ይገባቸዋል? አይገባንም። ግን ለግዑዛኑ እንኳ እግዚአብሔር ለፍጥረት ሁሉ ባለው የአስተዳደር መግቦት፣ የጋርዮሽ መግቦት፣ ለሁሉ በሚሆነው መግቦት ሁሉም ከእግዚአብሔር ግዛት በታች ነው። ያለ እግዚአብሔር ፈቃድ ማንም ውልፊት አይልም። አንድ ቀን በጽድቅ ይገለጣል። ሁሉም በግዛቱ ጥላ ውስጥ ይሆናል። እንደፈለገ ወደ የአምላኩ የማይሄድበት ባህር በውሃ እንደምትመላ እንዲሁ ምድርም በእግዚአብሔር ክብር ተሞልታ እግዚአብሔር ብቻ በልዕልና የሚሆንበት ዘመን አለ። አሁን ባለው ሁኔታ ግን፣ አሁን ባለው ኪዳን ግን፣ አሁን ባለው ዘመን ግን የእግዚአብሔር መንግስት በቤተ ክርስቲያን በኩል ነው በልዩ ልዩ ሁኔታና ስፍራ የምትገለጠው። ስለዚህ የእግዚአብሔር መንግስት ብለን በምድር ላይ ስንጠራ ከቤተ ክርስቲያን ውጪ ያለውን አይደለም። ስለዚህ ቤተ ክርስቲያንን በስሙ የተጠራውን ሕዝብ እግዚአብሔር በልጁ ለሰው ያደረገው ምሕረት አሜን በማለት ወደዚህ የከበረ መንግስት የፈለሰ ቃሉ እንደሚል ከጨለማ ወደሚያስደንቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የንጉሥ ካህናት ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ እንደሚል ደግሞም ከጨለማው ስልጣን አዳነን ቤዛነትም ወዳገኘንበት ወደ ፍቅሩ ልጅ መንግስትም አፈለሰን እንደሚል ወደ ፈለስንበት ድነን ወደ ገባንበት ምሕረት አግኝተን ወደ ተቀላቀልንበት መንግስት የገባን የመንግስት ልጆች የምንመራበት መርህ አለ። በሐዋርያትና በነቢያት መሰረት ላይ ታንጸናል። የማዕዘኑ ራስ ክርስቶስ ነው። በእርሱ ሕንፃ ሁሉ እየተጋጠመ ለልዑል አምላክ መቅደስ ለመሆን በመንፈስ አብሮ ይሰራል። የሕያዋን አለቶች ሕይወት ያላቸው ማንነቶች ስብስብ ወይም ሰዎች ስብስብ ነው። የዳኑ ሰዎች ስብስብ መቅደስ፣ እግዚአብሔር የሚቀደስበት ቅዱስ መቅደስ፣ እግዚአብሔር የሚከብርበት ቅዱስ መቅደስ፣ እግዚአብሔር ክብሩን በምድር ላይ የሚገልጥበት የገሃነም ደጅ የማይገዳደረው ቅዱስ መቅደስ፣ የሕያዋን አለቶች ስብስብ ወይም አንድነት ማለት ነው። ክርስቶስ ማዕከል የሆነለት ስብስብና አንድ። ከዚህ የተነሳ በዚህ ህብረት ውስጥ፣ በዚህ አንድነት ውስጥ፣ በዚህ ቅዱስ ማህበር ወይም ደግሞ በቤተ ክርስቲያን ውስጥ ያሉ ቅዱሳን እግዚአብሔርን በክርስቶስ በኩል አይተው የሚያከብሩ፣ ክርስቶስን በእግዚአብሔር ልጅነቱ በማመናቸው የእግዚአብሔር ልጆች የሆኑ። ዮሐንስ 1:11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። ቁጥር 12 ላይ ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። እርሱ ከጨለማው ስልጣን አዳነን፣ ቤዛነትንም ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። የካህናት መንግስት፣ ቅዱስ ሕዝብ፣ ለርስቱ የተለየን ወገን አደረገን። ስለዚህ እነዚህ መመሪያዎች፣ እነዚህ መርሆች ጠላት የመንግስቱ ልጆች ጠልፎ እንዳያወጣ፣ ጠላት የእግዚአብሔር የሆነውን እንዳይመርዝ፣ እንዳያበላሽ፣ እንዳያቆሸሽ በመሰረቱ ላይ በጤናማ ሁኔታ ተገንብቶ በየትኛውም ውሽንፍር፣ በየትኛውም ነፋስ፣ በየትኛውም ዝናብ፣ በየትኛውም ፈተና ባለመውደቅ ጌታን ለማክበር እግዚአብሔር እድል የሰጣቸው ወይም የሰጠን ቅዱሳን እንዴት አይነት በሆነ ኑሮ መኖር እንዳለብን ነው ጌታ እየመከረን ያለው። አትፍረዱ እንዳይፈረድባችሁ በውጭ ላለው አይደለም። እንቁዎቻችሁን ለእሪያዎች አትስጡ፣ እግሮቻቸው ፊት አታድርጉት እንዳይረግጡት፣ እንቁ ለሌላቸው አይደለም። የተቀደሰውን ለውሾች አትስጡ፣ የተቀደሰ ነገር ለሌላቸውና ላልተቀደሱ አይደለም። እናንተ እንኳ ለልጆቻችሁ በጎን ማድረግ ካወቃችሁ የሰማዩ አባታችሁ እንዴት የሚበልጠውን አይሰጣችሁ? ጌታ መንፈስ ቅዱስን ይሰጣችኋል። ክርስቶስ ለሌለው አይደለም። በጠበበው ደጅ ግቡ፣ ወደ ደጁ ላልገባ፣ በጠበበው መንገድ ለማይሄድ አይደለም። ከሐሰተኞች ነቢያት ተጠንቀቁ፣ የበግን ለምድ ለብሰው ከሚመጡባችሁ ተጠንቀቁ። በግ ላልሆነው፣ ተኩላ ለሆነው፣ ክፉ ለሆነው፣ ላልዳነው፣ ምሕረት ላልተቀበለው፣ ከእግዚአብሔር ጋር ላልታረቀው አይደለም። ልባም ሰው ደግሞ ሰነፍ ሰው በውጭ ላለው የሚነገር አይደለም። ምዕራፍ 7 ላይ ያሉትን ነው እንዲሁ ቀነጫጭቤ ማስታውሳችሁ። ወደ ምዕራፍ 6 ስንሄድ ስለ ጾምም ስለ ጸሎትም ስለ ምጽዋትም ያስተማረው ከዚህ መንግስት ክልል ውጪ ስላሉት አይደለም። ለሁለት ጌቶች መገዛት አትችሉም። ሰው ለገንዘብ፣ ሰው ለጌታ እኩል መሆን አይችልም። ላላመነው የሚነገር አይደለም። ነፍስ ከመብል ሰውነትም ከልብስ ይበልጣል። አበቦችን ተመልከቱ፣ ወፎቹን ተመልከቱ። ላላመነው አይደለም። አስቀድማችሁ መንግስቱን ጽድቁንም እሹ፣ ሌላው ይጨመርላችኋል። መንግስቱን ጽድቁን የመሻት ፍላጎት ለሌላቸው በጨለማው ስልጣን ስር ላሉት አይደለም። ከዛም ባሻገር ወደ ምዕራፍ 5ም ስንሄድ በውሸት ስለ አለመማል፣ ጠላትን ስለ መውደድ፣ የሚያሳድዱ ሰዎችን ስለ መመረቅ፣ ስለ አለማመንዘር፣ ስለ አለመግደል፣ የዓለም ብርሃን ስለመሆን፣ ጨው ስለመሆን፣ ከዛም ባሻገር በአንቀጸ ብፁዓን ላይ የተመለከትነው በምዕራፍ 5 ከቁጥር 1 አንስቶ እስከ ቁጥር 12 በመንፈስ ድሃ ስለመሆን፣ ስለ ማዘን፣ ስለ ጽድቅ መራብ፣ የዋህ ስለመሆን፣ ስለ ልብ ንጽህና፣ ስለ ማስታረቅ ወይም ስለ ማስተራረቅ፣ ስለ ጽድቅ፣ ነቀፌታን ስለመሸከም፣ ይሄን ሁሉ እየተናገረ ያለው እንደው ዝም ብሎ ሜዳ ላይ ስለሚኖረው አይደለም። ክርስቶስ የሕይወት መንገድ፣ ብርሃን፣ እውነት ሆኖላቸው ከውሸት ከጨለማው ዓለም ላመለጡ ላመለጥን ነው። ስለዚህ ሰው ካመለጠም በኋላ ከተረፈም በኋላ የደህንነት ዋስትናም ከያዘ በኋላ ሊታለል ይችላል፣ ሊጭበረበር ይችላል፣ ሰፊውን መንገድ ሊመርጠው ይችላል። የተመቸውን የስጋውን ፈቃድ የሚያራግብለትን የሚያባብልለትን መንገድ ሊመርጠው ይችላል።
መዳራቱን፣ መዝፈኑን፣ መስከሩን ምርጫ ሊያደርግ ይችላል። አለቱ ላይ ላይመሰረት ይችላል። ላይቆም ይችላል። ላይበረታ ይችላል። ካላስተዋለ፣ የጌታን ትምህርት በደንብ ካልሰማ፣ የእግዚአብሔርን ቃል የሕይወት መመሪያ አድርጎ ከራሱ ጋር አገናኝቶ ቃሉ እንደዚህ ይላል፣ እኔ እንደዚህ ነኝ፣ ስለዚህ ካለሁበት ወደ ቃሉ መምጣት አለብኝ ካላለ ቤቱን አለት ላይ ላይሰራ ይችላል። ቤት መስራት ብቻ እኮ አይደለም፣ አሸዋ ላይ መስራትና አለት ላይ መስራት ይለያያል። ስለዚህ በጥቅሉ ይሄ መልእክት፣ ይሄ መመሪያ ቤቱን በአለት ላይ እንደሚሰራ ሰው ቆሞ ለመጽናት፣ ወደፊት ለመጓዝ፣ ጌታ ባዘጋጀልን ክብር ውስጥ ለመገኘት፣ ጌታ ኢየሱስ ክርስቶስ በክብር ሲመጣ ነፍሳችን መንፈሳችንና ስጋችን ያለ ነቀፌታ ሆኖ ለመገኘት የሚያስችል፣ ደግሞም በዚህ ክፉ ዓለም ውስጥ ጠላት የሚጠቀምበት የትኛውም ነገር ጠልፎ ሜዳ ላይ እንዳያስቀረን የሕይወት መመሪያ ሊሆነን የሚችለውን ትምህርት ነው እየነገረን ያለው። ጌታ ኢየሱስ ቃሌን የሚሰማ ብቻም ሳይሆን ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰው ይመስላል ነው ያለው። ቤት በአለት ላይ መስራት፣ አለት በሆነው በክርስቶስ ላይ ሕይወትን መመስረት፣ እንዴት ማነጽ እንደሚገባ ማስተዋል፣ ይህንን መረዳት ካልተቻለ በልዩ ልዩ ሁኔታ መጠለፍና መውደቅ፣ ሜዳ ላይ መቅረት አለ፣ ኪሳራም አለ። ሰውን የሚያነቃቃ፣ ለሰው ሞራል፣ ለሰው ስሜት፣ ለሰው ፈቃድ ምቹ በሆነ ሆያ ሆዬ እንዲህ ከሆነ እንዲህ አይሆንም በሚል ስሌት፣ አንዴ የዳነ አንዴ ወደ እግዚአብሔር መንግሥት የገባ በሚል ስሌት ሰው ያለ ክብር እንዲገባ፣ ሰው እንደው ቤቱ ሲቃጠል ሮጦ እንዳመለጠ ሰው ሆኖ እንዲገባ፣ ሰው ያለ ሞገስ እንዲገባ፣ እንደው ዝም ብሎ ኩስስ ብሎ እንዲገባ፣ ያለ ክብር እንዲገባ፣ እነዚህን ሁሉ ነገሮች የሚጋርድ ደህንነትን ያለ እግዚአብሔር ቃል ምክር እንደው ዝም ብሎ በሰው በጎ አስተያየት ላይ መመስረት በጣም ጤናም አይደለም። ወገኖቼ፣ በጠበበው ደጅ ግቡ። ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው ይላል። ጠባብ ደጅ በሌላ ቋንቋ ጠበብ ያለ በር ማለት ነው፣ መግቢያ ደግሞ መንገዱም ጠባብ፣ ከዛ ሰፊ ሆኖ መጥቶ ተጋፍቶ በጠባቡ በር መግባት። አንዳንድ ጊዜ አንዳንድ ሃይዌዎች ወይም ደግሞ ሰፋፊ አስፓልቶች ይኖራሉ እና አንዳንድ አደባባይ በጣም ጠባብ ይሆናሉ። በጣም ሰፊው መንገድ ሲሯሯጥ የመጣው መኪና ጫፍ ላይ ሲደርስ እንደምንም ተገጫጭቶ እንደዚች በጣም ጠባብ በሆነችው ማለፊያ ለማለፍ ደግሞ ሌላ ሰልፍ፣ ከዚያ ተንቀጭቅጮ መጥቶ እዚህ ጋር ደግሞ ሌላ ሰልፍ፣ በጣም ትንቅንቅ የሆነ ሰልፍ። እንደሱ አይደለም። መንገዱም ጠባብ ነው፣ በሩም በዛው ልክ ነው። የተንቦረቀቀ በር፣ በጣም የጠበበ መግቢያ ወይም ደግሞ መምጫ መንገድ፣ በጣም የተንቦረቀቀ መንገድ ደግሞ መግቢያ filter ማድረጊያ ሌላ አንዲት ትንሽዬ በር፣ እንደሱ አይደለም እያለ ያለው። ደጁም ማለትም መዝጊያው በሩ መንገዱም ተመሳሳይ፣ መንገዱም ጠባብ ነው፣ መግቢያውም ደጁም ጠባብ ነው። ከደህንነት አኳያ ጠባብ የሚለው ቋንቋ አይገልጠውም። አንድ ነው። ብዙ መግቢያ የለም። የሕይወት በር ክርስቶስ ነው። መግቢያ ክርስቶስ ነው። የበጎች በር ነው ጌታ ኢየሱስ ክርስቶስ። በእሱ የሚገባው ነው የሚገባው፣ የሚወጣው፣ ማሰማሪያም የሚያገኘው። ከመዳን አኳያ እውነታው ይሄ ነው። የዳነ ሰው፣ በእግዚአብሔር ምሕረት ውስጥ ያለ ሰው፣ ክርስቶስን አሜን ያለ ሰው ወደ እግዚአብሔር መንግሥት ብዙ መግቢያ እንደሌለ፣ አንዱ በመስኮት፣ አንዱ በጣራ፣ አንዱ በስርቻ፣ በብዙ አይነት አቅጣጫ መንግሥተ ሰማያትን መውረስ እንደማይቻል ለሚያውቅና የሕይወት መንገድ አንድ ሕይወትም አንድ እውነትም አንድ መሆኑን አሜን ያለ ሰው ልክ በዛው እውነት ያው በር የሆነው ባስተማረው ትምህርት በነገረን መመሪያ በዛው እውነት በዚያው ልክ የሆነ መንገድ አለ። ጠባብ የተባለበት ምክንያት ብዙዎች ስለማይመርጡት ነው። ልክ ነው። ብዙ መግቢያ በሮች ካሉ በየአቅጣጫው ሰው በዚህም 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 ይገባል። የተለያየ መግቢያ አለ። ጣዖታት ማዕት ናቸው። አማልክት ማዕት ናቸው። የጥንቆላው አይነት፣ የድግምቱ አይነት፣ የአስማቱ አይነት፣ የሰይጣን መዋቅር በምድር ላይ ሰፊ ነው። እንደየባህሉ፣ እንደየአገሩ፣ እንደየሰው እውቀት ደረጃ፣ እንደየሰው ግንዛቤ ወደ ሞት የሚወስደው መንገድ ተዘርግቷል። ሰይጣን ሁሉም እንደ ግንዛቤው እንዲጠመድ አድርጎ ያዘጋጀው መረብ አለ። ለተማረው የሚሆን እንደ ፍልስፍናው መጠን እንደ አእምሮ መጠን ያዘጋጀው፣ ለምስኪኑ ላልተማረው የሚሆን ግራና ቀኝ ለማያየው አመክንዮ ለማይረዳ የሚሆን እንደው ዝም ብሎ ሄዶ ድፍት የሚልበት ጣዖት፣ ልዩ ልዩ አይነት የጥፋት መንገድ፣ እርኩሰትንም በተመለከተ ከአንዱ ያመለጠው ሌላ ቦታ እንዲገባ፣ ዝሙት የማይገዛውን የገንዘብ ፍቅር፣ የገንዘብ ፍቅር የማይገዛውን የጣዖት አምልኮ፣ የጣዖት አምልኮ በግልጽ የማይገዛውን ሌላ ክፋት፣ እልህኝነት፣ ጥላቻ፣ ነውር፣ ብዙ ወደ ጥፋት የሚወስዱ መንገዶች ብዙ ናቸው። ከዚህ ሁሉ መዳን የሚቻለው በአንዱ ነው፣ በእግዚአብሔር ልጅ በኢየሱስ ክርስቶስ። ጌታ ኢየሱስ ከዘላለም ሞት ያድናል። ከኃጢአት ኃይል ያድናል። ከነዚህ ሁሉ አማልክት ነፃ ያወጣል። ከጨለማው ኃይላት ይታደጋል። ኢየሱስ የሕያው እግዚአብሔር ልጅ ብቸኛው መድኃኒት፣ እውነትም መንገድም ሕይወትም እኔ ነኝ። በእኔ በቀር ወደ አብ የሚመጣ የለም። ሰው ወደ ክርስቶስ ከመጣ ወደ አብ ይደርሳል። ክርስቶስ የሌለው አብ እንኳ የለውም። ክርስቶስ የሌለው መንፈስ ቅዱስ የለውም። ክርስቶስ ከሌለ አብም መንፈስ ቅዱስም የለም። ሥላሴ የሚባል ነገር አይኖረውም። ስለዚህ አይድንም። ከእግዚአብሔር ጋር ኅብረት የለውም። ከአባት ከልጁም ከኢየሱስ ክርስቶስ ጋር ከመንፈስ ቅዱስ ጋር ኅብረት አይኖረውም ወልድ ከሌለው ሰው። ይህን በመረዳት የመጣ ሰው ይህንን ልክ አሜን እንዳለ እንዲሁ ጌታ ያስተማረውን ትምህርት አሜን ማለት አለበት። እኔ ይቅርታ ማድረግ አልችልም፣ ለምን እንደሆነ አላውቅም፣ በቃ ተፈጥሮዬ ነው ይላል ሰው። የሚባል ነገር የለም። የጌታ ኢየሱስ ክርስቶስ ስም ይህንን ይለውጣል። እኔ ሴሰኛ ነኝ፣ አባቴም አያቴም ምናምኔም እንደዚህ ነበሩ እያሉ ከነዛ ጋር አያይዞ ጭምልቅልቅ ብሎ በአሮጌ ሕይወት አዲሱን ሕይወት መሄድ አይቻልም። ወይኑንም አዲስ አቁማዳውንም አዲስ ነው። በአሮጌ አቁማዳ አዲሱ ወይን አይገባም፣ ይተረተራል፣ አይችለውም። ስለዚህ ከማይጠፋው ዘር የተወለደ ሕያው የሆነ የዳነ ከጨለማው ስልጣን ያመለጠ ጤናማ መሰረት ላይ መቆም አለበት። አለበለዛ ኪሳራ አለው። ጠባብ ደጅ ብሎ ሲናገር፣ ጠባብ መንገድ ብሎ ሲናገር ብዙዎች የማይመርጡት እና ብዙዎች የሚመርጡት ማለት ነው። በቀጣዩ እናየዋለን። ዛሬ እንኳ ባለንበት ዘመን በጠባቡ ደጅ ለመሄድ ብዙ ሰው ፈቃደኛ አይደለም። ብዙ ሰው ሰፊውን መንገድ እየመረጠ ነው። ከሐሰተኛ ነቢያት ጋር፣ የበግ ለምድ ለብሰው ከመጡ ተኩላዎች ጋር፣ የስጋን ፈቃድ ከሚያባብሉ፣ ለስጋ ከሚመቹ፣ ኃጢአተኛ ኑሯችንን ከማይኮንኑ፣ ይልቁንም በእግዚአብሔር ምሕረት አሳበው ከነ አመፃችን እንድንኖር፣ ጌታን በማያከብር ሕይወት እንድንኖር በሚቃኙ በጣም ሰፊ ብዙ ሰው ሊመርጠው በሚችል መንገድ ብዙ ሰው እየሄደ ነው። የብዙ ሰው ምርጫ ነው። ይመቻል ለብዙ ሰው። ጠባብና ሰፊ የሚለው ይህንን የህይወት ምርጫ ነው። ይህንን መንገድ ነው። ይህንን የዕለት ከዕለት ህይወት ነው። ወገኖቼ ጠበብም ቢል ብዙዎቹም ባይመርጡት ብዙ ምቾት ባይኖረው ጌታ ይሻለናል። ያስተማረን ይሻለናል። ሰፊው ወደ ገደል ነው የሚወስደው፣ ወደ ጨለማ ነው የሚወስደው፣ ወደ ሞት ነው የሚወስደው። ብዙዎች ይሄዱበታል። ብዙዎች ስለሄዱበት ልክ ነው ማለት አይደለም። ብዙዎች የመረጡት ነገር፣ ብዙዎች ያጨበጨቡለት ነገር፣ ብዙዎች አቤት ያሉለት ነገር፣ የተናገሩለት ነገር፣ ማስታወቂያ የበዛበት ነገር ልክ ነው ማለት አይደለም። ጌታ ኢየሱስ ክርስቶስ ተከሶ በቆመበት በጲላጦስ አደባባይ ብቻውን እውነት ነው።
ያ ሁሉ ጸሐፊ፣ ያ ሁሉ ፈሪሳዊ ተሰብስቦ ይሰቀል እያለ ስለ ጮኸ ኢየሱስ ውሸት አልሆነም። ውሸት ላለመሆኑ ማረጋገጫው ወገኖቼ ተፈርዶበት የሞተው የተሰቀለው ኢየሱስ ድል አድርጎ መነሳቱ ነው። እግዚአብሔር የሞትን ጣር አጥፍቶ አስነሳው። ምክንያቱም ቅዱስህ መበስበስን ያይ ዘንድ አትሰጠውም ተብሎ እንደተጻፈ። ስለዚህ ጌታ ኢየሱስ ክርስቶስ እውነት ስለሆነ ብቻውን እውነት ሆኖ ጲላጦስ አደባባይ ላይ ታየ። ጲላጦስ እንኳ እጁን ታጥቦ ለፈቃዳቸው አሳልፎ ሲሰጠው፣ የሃይማኖት መሪዎች ረበናት ተብለው የሚጠሩ የአይሁድ ሸንጎ አባላት ተስማምተው አንድ ላይ ኮነኑት። እስራኤል በጊዜው በአንድነት ብዙዎች ተስማምተው ግር ብለው ክርስቶስን በመስቀላቸው ብዙዎች በክርስቶስ ሞት ተስማምተዋል። እንደ ሕዝብ፣ እንደ ወገን አንድ ትውልድ አንድ ላይ ሆኖ በክርስቶስ ላይ ተነስቷል። ያ ስለሆነ ኢየሱስ ውሸት አልነበረም። ወገኖቼ አንዳንድ የሃይማኖት ተቋማትን፣ አንዳንድ የመንፈሳዊ ዓለም ግርግሮችን ሰዎች የሚለኩት በሕዝብ ብዛት ነው። መቼም ይሄ ሁሉ ሕዝብ ስህተት አይሆንም እንላለን። መቼም ይሄ ሁሉ ሕዝብ አይሳሳትም እንላለን። አዎ፣ ሰፊው ሕዝብ ያሸንፋል፣ ሰፊው ሕዝብ አይሳሳትም። እሱ የፖለቲካ መንገድ ነው። እሱ የዚህ ዓለም መንገድ ነው። ብዙዎች የተስማሙበት ልክ ነው። እሱ የዚህ ዓለም መርህ ነው። ብቻውን እግዚአብሔር ጻድቅ ነው። ዓለም ሁሉ ተስማምቶ ጀርባውን ቢያዞር፣ ሰው ሁሉ ተስማምቶ ቢቃወመው፣ ሰው ሁሉ ባይመርጠው፣ የእግዚአብሔር ልጅ ኢየሱስ ትምህርቱም ሕይወቱም ልክ ነው። ብቻው። ይህንን አሜን ማለት የሚችል ይሰለፍ። ከጠባቡ ደጅ ጋር፣ ብዙዎች ከማይመርጡት የሕይወት መስመር ጋር ይቁም። ውጤቱ ነቀፌታ ሊሆን ይችላል። ደስ ብሎት ይቀበል። ጥላቻ ሊሆን ይችላል፣ ይቀበል። እየመረቀ እየባረከ እያጉረመረመ አይደለም። ቆይ ቀን አለ እያለ አይደለም። ጌታ እንዳደረገው ጴጥሮስ እንደነገረን እርሱ ኃጢአትን አላደረገም፣ ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም፣ በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። በዛቻ አይደለም፣ በቁጭት አይደለም፣ ከንፈሩን እያኘከ አይደለም ኢየሱስ የሞተው። የሚያደርጉትን አያውቁምና ይቅር በላቸው እያለ እውነት ስለሆነ የማያወላዳ እውነት ግር አላለውም፣ አልተጭበረበረም፣ አልተቆጨም። ለዚህ ሕዝብ ይሄን ዋጋ መክፈል አልነበረብኝም አላለም። የሚያደርጉትን አያውቁም፣ አባት ሆይ ይቅር በላቸው ነው ያለው። ብቻውን እውነት ነው የእግዚአብሔር ልጅ ኢየሱስ የታመነው ምስክር፣ ብቻውን እውነት። ከዚህ እውነት ጋር መስማማት ብዙ ላይመች ይችላል። ብዙ መብቶቻችንን ሊያሳጣ ይችላል። ብዙ ጥቅሞቻችንን ሊጋፋ ይችላል። ብዙ ለክብራችን ላይመጥን ይችላል። በስጋ ላለው ክብር ውጤቱ ደስ ላይል ይችላል። ግን ጠባቡ ደጅ፣ ብዙዎች የማይመርጡት መንገድ፣ ብቻውን ሕይወት፣ ብቻውን እውነት፣ ብቻውን አሸናፊ የሆነ በኋላም በጽድቅ የሚገለጥ እውነት ነው ጌታ። ወገኖቼ እነማን ተከትለውታል ብላችሁ አትከተሉ። እነማን ተቃውመውታል ብላችሁም አትቃወሙ። ብዙ ሰው ስላልመረጠው ክርስቶስ ውሸት አልሆነም። ያኔ እንደ ወንጀለኛ የተሰቀለው ነው በልባችን የነገሰው፣ ብዙዎችን የወረሰው፣ ብዙዎችንም የሚገዛው በጽድቅም የሚገለጠው እሱ ነው። እንዲሁ ሲሄድ ያያችሁት እንዲሁ ተመልሶ ይመጣል የተባለለት እሱ ነው። መንግስት ይዞ የሚመጣ እጅግ ልዑል እሱ ነው። ይሄ ጌታ ጌታ ነው። ስለዚህ ሕይወቱን ትምህርቱን መሰረት አድርገን በዚህ ላይ እንመሰረታለን። እሱን ነው ጌታ በቃሉ እየመከረን ያለው። የክብር አምላክ የተመሰገነ ይሁን። እንደ ጌታ ምሕረት በነገው ዕለት በምንካፈለው እውነት ከዚሁ ሳንወጣ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 ላይ ያለውን ቃል መነሻ አድርገን አጽንኦት በማድረግ ወደ ቀጣዩ አንቀጽና ወደ ተራራው ስብከት የማብቂያ ማስገንዘቢያ ወይም ማስጠንቀቂያ መልእክት እንሻገራለን። የጌታ ጸጋና ምሕረት ይብዛላችሁ። እግዚአብሔር አምላካችን ሆይ አባታችን ነህ፣ እናመሰግንሃለን። በሰማያት የምትኖር አባታችን ሆይ እናመሰግንሃለን።
እንዳንጠፋ፣ እንዳንሞት፣ እንዳንዋረድ በብዙ መልካምነት ወደ ሕይወታችን መጥተሃል። ክብር ላንተ ይሁን። አስቀድማችሁ ጽድቅና መንግሥቱን እንዳልክ ይሄው በሕይወታችን እንዲሆን መከርከን። ክብር ላንተ ይሁን። ቀሪውን ዘመን ሕይወታችንን ሁሉ ተረከብ። በነገር ሁሉ ምሕረትህን አብዛልን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችንና ለአባታችን ይሁን። የተወደዳችሁ ደግሞ እግዚአብሔርን በዜማ እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። ማራኪ ነህ እውነተኛ፣ የማትደክም የማትተኛ፣ በችንካር ጽፈኸኛል፣ እንዳንተ ያለ የት ይገኛል? እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። አመፀኛ ወንበዴ ነህ፣ የዓለም ውበት የማረከኝ፣ እንዴት ብለህ ወደድከኝ? አሸነፍከኝ፣ ደነቀኝ። እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። ድንጋይ ነበር የኔ ደሞዝ በዚህ ዓለም ስቅበዘበዝ፣ ነፃ ወጣሁ ባንተ ፊት እልሃለው መድኃኒት። እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ ይሻለኛል ቤት መኖር። በለምለም መስክ አሳረፍከኝ፣ ቤት ገባው ስትፈልገኝ፣ አልገባኝም ገና ፍቅርህ፣ ወንበዴ ነህ፣ የዓለም ውበት የማረከ፣ እንዴት ብለህ ወደድከኝ? አሸነፍከኝ፣ ደነቀኝ። እኔ አላይም ካንተ ሌላ ዞር ብዬ ወደ ኋላ። ኪዳን ገባው ከአምላኬ ጋር ይሻለኛል ቤት መኖር፣ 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 ይሻለኛል ቤት መኖር።
ክብርና ምስጋና ለአባታችንና ለአምላካችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። ደግሞ እንጸልያለን። እንግዲህ ብዙዎቻችን በተለይ ከማቴዎስ 7 ቁጥር 7 ጀምሮ እንደተማርነው ለምኑ ይሰጣችኋል፣ ፈልጉም ታገኛላችሁ፣ መዝጊያውንም አንኳኩ ይከፈትላችኋል እንዳለ፣ ይሄ ለምኑ በስጋ ስለሚሆነው የትኛውም ነገር ሳይሆን ጽድቅና መንግስቱን ማዕከል ስላደረገ ጤናማ ሕይወት መሆኑን ተምረናልና ትኩረታችን በዚህ ላይ ይሆናል። ከዚህ በኋላ ያሉ ጸሎቶቻችን ከትምህርቶቻችን ጋር ተያይዞ ሰፊውን ትኩረት ሊስብ የሚገባው ወይም ሰፊ ትኩረት ሊሰጠው የሚገባ መንፈሳዊና ሰማያዊ የሆነው ክብርን ማዕከል ያደረገው ሕይወት ይሆናል። ስለዚህ በዚህ ግንዛቤ ነው የምንጸልየው። ሁላችንም በእግዚአብሔር ፊት እንሆናለን በጸሎት። አባታችን ልዑል እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ለምኑ ይሰጣችኋል ብለህ በልጅነት መብትና ስልጣን በፊትህ እንድንሆንና በልመና በፊትህ እንደ ልጅ አንተን በመጠየቅ እንድንቆም፣ እንድንበረታ፣ እንድንተጋ አስተምረህናል። እሹም ታገኛላችሁ፣ አንኳኩ መዝጊያውን ይከፈትላችሁማል ብለህ አስተምረህናል። ጌታ ሆይ እንደ ቃልህ እንደ ምክርህ እንዳልከው አሁንም እናንኳኳለን፣ እንሻለን፣ እንለምናለን። ጽድቅህን መንግስትህን የሰማይ አምላክ በነገር ሁሉ ጌታ ሆይ ያንተ በሆነው ነገር እንዳንጎድል፣ ቤቱን በዓለት ላይ እንደሰራ እንደ ልባም ሰው በፊትህ እንድንሆን፣ አሸዋ ላይ ስለመሰረትነው ሕይወታችን ጌታ ሆይ ጠላት በልዩ ልዩ መንገድ ስለሚያንገዳግደው ማንነታችን ዛሬም ጌታ ሆይ በፊትህ ጸንቶ ስለመገኘት፣ ተፈትኖ ስላለመውደቅ፣ አሸናፊ ሆኖ ስለመገለጥ፣ አንተ በምትገለጥበት ቀን ለክብር ሆኖ ስለመገኘት አባት ሆይ እንጸልያለን። አምላካችን ሆይ እንማልድሃለን። በማስተዋል ጸልዩ። የጌታ መንፈስ ያገኛችሁ ሰዎች በማስተዋል ጸልዩ። እግዚአብሔር ልባችሁን ያሳርፈው። ጸልዩ። ጌታ ኢየሱስ ክርስቶስ ጌታ ነው። ዛሬም ሕያው ነው። ዛሬም ሕይወት ነው። ዛሬም ክብር ነው። እንጸልያለን በማስተዋል ስለ መንፈሳዊና ሰማያዊ ነገር እንጸልያለን። ጌታ ሆይ ወደ ሕይወት የሚወስደው መንገድ ጠባብ፣ ደጁም እንዲሁ ነው። ወደ ጥፋት የሚወስደው መንገድ ሰፊ፣ ደጁም እንደዚሁ ነው። ብዙዎች በዚህኛው መንገድ ይሄዳሉ፣ እናንተ ግን በጠበበው ደጅ ግቡ ብለህ የተናገርክ የናዝሬቱ ኢየሱስ ለሥጋ የማይመች ቢሆንም አቤቱ አሁን ላለንበት የኑሮ ምርጫ ባይስማማም ጌታ ሆይ ያስተማርከው አንተ ነህና እንደ ቃልህ ጠባቡ ደጅ ሰፊ ያልሆነው መንገድ የሕይወታችን ትኩረት እንዲሆን ጸጋህ ይርዳን። አባት ሆይ ጸጋህ ይርዳን። አምላካችን የምትሆን አባታችን ሆይ ጸጋህ ይርዳን። የሕይወታችን ልዑል ጸጋህ ይደግፈን።
ይሻለናል ምክርህ፣ ይሻለናል ትምህርትህ፣ ይሻለናል ማጽናናትህ፣ አቤቱ ይሻለናል ተግሳጽህ። ዛሬ ባለህበት ሆነን አንተ በምትወደው፣ ዛሬ ባለህበት ሆነን አንተ በምትመርጠው፣ ዛሬ ባለህበት ሆነን ጌታ ሆይ አንተ ደስ በምትሰኝበት የሰማይ አምላክ ልዑል እግዚአብሔር ሆይ ደግሞ በክብር በፊትህ እንድንገለጥ ማንም የማይመርጠውን ብዙ ሰው የማይሄድበትን ጥቂቶች ግን አስተውለው የሚከተሉትን ይህን ምርጫ ጌታ ሆይ እኛም እንድናስተውል እርዳን። በነገር ሁሉ እርዳን። በዚህ የሚሄዱባት ጥቂቶች ናቸው እንደሚል ከጥቂቶቹ ጋር አንሁን። ጌታ ሆይ አንተ የኔ ከምትላቸው ጋር እንደመር፣ እንቆጠር። ብዙዎች በማይመርጡት ደስም በማይሰኙበት በማይወዱት ግን ያንተ በሆነው መንገድ፣ እውነት በሆነው መንገድ፣ ሕይወት በሆንከው ባንተ በማስተዋል እንድንሄድ ምሕረት ያግዘን። ጌታ ሆይ ከሐሰተኞች ነቢያት ተጠብቀን የበግ ለምድ ለብሰው ከሚመጡ ሰራተኞችም አምልጠን አቤቱ አባታችን ሆይ ዕንቋችንን የት እንደምናኖር የተቀደሰውን ለማን እንደምንሰጥ እግዚአብሔር ሆይ ጊዜው ሳይደርስም ደግሞ ሳንፈራረድ አስተውለን ቆመን ቅዱስና ሕያው የሆንከውን አንተን በማክበር ለሚሆነው ክብር እንድንበቃ ጸጋህ ይደግፈን። ቅዱስ አባታችን ሆይ እንለምንሃለን። በሰማያት ያለኸውን እንለምንሃለን። የሕይወታችን ልዑል የሆንከውን እንለምንሃለን። ታዳጊያችን ሆይ እንለምንሃለን። መድኃኒታችን ተስፋችን ሆይ እንጸልያለን። በነገር ሁሉ ጸጋህ ይርዳን። በነገር ሁሉ ምሕረት ያግዘን። አባት ሆይ ያንተ በሆነው ነገር እናጊጥ፣ እርዳን። አቤቱ ጌታ ሆይ እርዳን። እንደ ቃልህ የዋሆች እንሁን። እንደ ቃልህ ገሮች እንሁን። እንደ ቃልህ ጽድቅን እንጠማ። እንደ ቃልህ ከእውነት ጋር ወግነን ነቀፌታን እንታገስ። እንደ ቃልህ እናስታርቅ። እንደ ቃልህ ጌታ ሆይ ለጋሶች እንሁን። እንደ ቃልህ ግብዝነት የሌለው ፍቅር በሕይወታችን ይገለጥ። እንደ ቃልህ ጌታ ሆይ በሰው እንታይ ዘንድ የትኛውንም ነገር በማድረግ በፊትህ አንራቆት። አቤቱ ጌታ ሆይ ምጽዋታችንም ቢሆን ቃልህ እንደሚል ቀኛችን ሲያደርግ ግራችን እስከማያውቅ ጌታ ሆይ ለብዙዎች ጥሩምባ የነፋን ማድረጋችንና መሆናችንን የማንገልጥ እንሁን። እንደ ቃልህ እንደ መንግሥት ልጆች በፊትህ እንመላለስ። ጌታ ሆይ በዚህ ዘመን ላለችዋ ጉባኤ፣ ቅድስት ለሆነችዋ ቤተ ክርስቲያን፣ በስምህ ለተጠሩ ቅዱሳን፣ ኢየሱስ የሕያው እግዚአብሔር ልጅ መሆኑን ለሚያምኑ፣ ለዘላለም ሕይወት ለማይጠፋው ርስት ዳግመኛ ለወለድካቸው ሁሉ ጌታ ሆይ ይህንን ሕይወት፣ ይህንን በጎ፣ ይህንን መልካም፣ ይህንን ደስ የሚያሰኝ፣ ይህንን የሚያንጽ፣ ይህንን እግዚአብሔር ሆይ የሕይወት መልክ ጌታ ሆይ በእውነት እንድታድል እንለምንሃለን። እኛም እንጠማለን፣ እንናፍቃለን። ጌታ ሆይ አንተ የምትሻውን አይነት የሕይወት መልክ እንዲኖረን አንተን በሕይወታችን ስለማክበር አቤቱ በእውነት ስለማገልገል እንጠማለን። እንደ መንግሥት ልጆች ለርስትህ እንደተለየ ቅዱስ ሕዝብ የአንተን መልካምነት የምንናገር፣ ከንግግርም በላይ ደግሞ በሕይወታችን የምናጋባ የምናሳይ፣ እንደተገለጠ መልእክትና ወንጌል በብዙዎች ፊት ጌታ ሆይ ይህንን የሕይወት መልክ በጽድቅ የምናሳይ እንድንሆን ጸጋህ እንዲረዳን እንለምንሃለን። አባት ሆይ ጸጋህ ይርዳን። በሰማያት ያለኸው ምሕረትህ ይደግፈን። ሁሉን የምትገዛው ጌታ አባታችን ሆይ ምሕረትህ ይደግፈን። በሰማያት የምትኖረው ቀኝህ የያዘን ሁሉን ገዢው ሁሉን ቻዩ እግዚአብሔር ሆይ አንተ በሆነው ነገር እንበልጽግ፣ መንፈሳዊ በሆነው ነገር እንደግ። ለክብራችን በሚመጥነው እግዚአብሔር ሆይ ስትገለጥ በማናፍርበት ነገር ከፍ እንበል። አባት ሆይ ሕይወታችንን አንተ ውረስ። ዘላለም አምላክ የምትሆን ሆይ ይህንን ጤናማ ሕይወት እግዚአብሔር ሆይ ለሥጋ በሚመች መደላድል ላይ በማኖር የሚፋለም ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። ብዙዎች እንዲመርጡት፣ ብዙዎች እንዲጓዙበት፣ ብዙዎች ደስ ብሏቸው እየቦረቁ እንዲሄዱበት፣ በኋላም ገደል እንዲገቡ፣ ክብር እንዲያጡ፣ እንዲያንሱ የሚያደርግ የጨለማ ኃይል በኢየሱስ ክርስቶስ የስም ኃይል የደም ጉልበት የቀለጠ ይሁን። እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። ለዚህ የወንጌል እውነት እንግዳ የሆናችሁ እግዚአብሔር በምሕረት ጠርቷችሁ ከእኛ ጋር ይህንን የወንጌል መልእክት የምትካፈሉ፣ መንግስት ይዞ በክብር የሚመጣ የእግዚአብሔር ልጅ ኢየሱስ በክብር ይገለጣል። ይሄ ጌታ በክብር ከመምጣቱ በፊት በእምነት ወደዚህ መንግስት እንድትቀላቀሉ እግዚአብሔር በጽድቅ እንዲያስመልጣችሁ በእውነት ወንጌል የምስራች የሆነው የክርስቶስ የማዳን ስራ የእናንተ እረፍት እንዲሆን በጌታ ፍቅር ለምናችኋለሁ። እንግዳ የሆናችሁ ፈቃደኛም የሆናችሁ ለእናንተ እንደ አጋጣሚ በምትቆጥሩት አጋጣሚ ይህንን ወንጌል የሰማችሁ ሰዎች ከኔ ጋር በመጸለይ በመንግስቱ እንድትሆኑ ጋብዛችኋለሁ። አብራችሁኝ በሉ። እግዚአብሔር ሆይ ያንተ የሆነውን እንሻለን፣ የሕይወት የሆነውን እናፍቃለን። ኃጢአታችንን ይቅር በለን፣ በደላችንንም ተውልን፣ በልጅ ደም እጠበን። ጌታ ሆይ ቃልህ እንደሚለው አይነት ሕይወት እንዲሆነን መንፈስህንም ስጠን። በቀሪው ዘመናችን በምድር ላይ እንድንኖር በወሰንክልን ጊዜ ሁሉ እናክብርህ፣ እናገልግልህ፣ እናመስግንህ። ጌታ ሆይ ሕይወታችንን አንተ ተረከብ። ይህን ማድረግ ስለምትችል እናመሰግንሃለን። ለሕይወት ስለጠራህን ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ሆይ ምስጋና ይድረስህ። በእምነት ይህንን ሕይወት ለመቀላቀል አሜን ስላሉና አብረውኝ ስለጸለዩ ሰዎች በመንግስትህም በሕይወት መጽሐፍ ስለተጻፉት ሁሉ ክብር ላንተ ይሁን። ጌታችን ሆይ ቀሪውን ሰዓት ተረከብ፣ ሕይወታችንን ተቆጣጠር። ከክፉ ሁሉ የምታድን አንተ ደግሞ በልዩ ልዩ መከራ ውስጥ ያሉ ጭንቀት ውስጥ ያሉትን ሁሉ አንተ ታደግ። የሰማይ አምላክ እግዚአብሔር ሆይ ለምንኖርባት ሀገር ለሀገራችን ለኢትዮጵያም በጸሎት እንድናስባቸው አደራ ላሉን በኤርትራም በመላው ዓለምም ላሉ በስምህ ለተጠሩ ሰዎች ሁሉ የሚሆን ምሕረትና በጎነትህን እንማልዳለን። እግዚአብሔር ሆይ ከሁሉ በላይ በስምህ የተጠራው ሕዝብና ወገን በደም ኃይል በስምህ ጉልበት ከክፉም እንዲያመልጥ በእውነትና በቅድስናም እንዲያከብርህ ጸጋህ ይብዛልን። ይህን ስለምታደርግ ክብር ላንተ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በእግዚአብሔር ጸጋና ምሕረት ስለተካፈልነው ቃል በእግዚአብሔር ጸጋና ምሕረት ስለተካፈልነው ቃል እግዚአብሔር ስለሰጠን እድል ሁሉ ክብር ለስሙ ይሁን። ደግሞም ቀጣዩን በነገው ዕለት እንመለከታለን። እስከዚያው የጌታ ጸጋና ምሕረት በነገር ሁሉ ይደግፋችሁ። አገልግሎቱን በጸሎት ለእግዚአብሔር አሳልፎ መስጠትን ዘወትር እናሳስባችኋለን። ጌታ ቢፈቅድ ብንኖር ይህንንም ያንንም እናደርጋለን በሉ ተብሎ እንደተጻፈ ጌታ ቢፈቅድ በነገው ዕለት እንዲሁ እንካፈላለን። ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ። ወስብሐት ለእግዚአብሔር።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በሰንሰለት አስረው በወህኒ ቢጥሉኝ መከራን አብዝተው እጅግ ቢያስጨንቁኝ ለበጎ ነው ብዬ ተስፋ አድርጌሃለሁ። ይሁን አንተ ያልከው፣ እገዛልሃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ትናንትናም ዛሬም አንተ ያው አንተ ነህ። ፍቅርህ አይቀየር ወረትም የለብህ። ስምህን መጥራቴ ሞገስ ሆኖልኛል። ጠላቴ ቢፎክር መች ያሸንፈኛል? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በመከራው ጽናት ጉልበቴ ቢደክም፣ ትካዜ ቢከበኝ፣ ተስፋዬ ቢጨልም፣ ነገር ቢሆን ባይሆን አንተን እንዳከብር አድለኝ በጸጋ ጌታ ያንተን ፍቅር። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ከሀገር ወጥቼ በዱር መሰደዴ፣ ከባዕዳን አገር ርቄ መሄዴ ለበጎ ነውና መቼ ይከፋኛል? ፈጽሞ እንዳልጠፋ ክንድህ ይይዘኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ